And loud let it ring, Jesus is coming again.
እንደምን ቆያችሁ? የጌታ ኢየሱስ ክርስቶስ ሰላም ዛሬም ይብዛላችሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬም እንደገና በእግዚአብሔር ምሕረትና ቸርነት ተከልለን ይሄን ቀን ወደ እሱ የምንቀርብበትን እንደገና ከእርሱ የምንማርበትን ጊዜ እግዚአብሔር እድልና ጊዜን ስለሰጠን እጅግ አድርገን እናመሰግነዋለን። ዛሬ እንግዲህ በዚህ ሳምንት ቆይታችን ላለፉት 5 ቀናት እምነታቸው ታላቅ የሆነ ሴቶችን ታሪክ እያነሳን በተለያየ ሁኔታ ስንማርበት ቆይተናል። ዛሬ ደግሞ ስድስተኛውና የመጨረሻውን ቀን የቆይታችንን አብረን እናደርጋለን። እግዚአብሔር እንደሚያስተምረን ተስፋ አደርጋለሁኝ። ዛሬ ደግሞ የምናያት ሴት ታሪክ በጣም በእድሜዋም አንጋፋ የሆነች መበለት የሆነች ሴት ታሪክ ነው እና የዚህ ሴት ታሪክ የሚገኘው በሉቃስ ምዕራፍ 2 ላይ ነው። እንግዲህ የሉቃስ ወንጌል ምዕራፍ 2 የሚያወራው የጌታችን የኢየሱስ ክርስቶስን መወለድና እንደዚሁም እናቱ ማርያም እና ዮሴፍ ይህንን ሕፃን ልክ እንደ ሕጉ ለማስባረክ ወደ ቤተ መቅደስ ይዘው እንደሄዱ ነው ታሪኩ የሚናገረው። እና በዛ በሄዱ ጊዜ የጌታ የኢየሱስ ክርስቶስን መወለድ የሚጠባበቁ የተለዩ ሰዎችን እዛ ታሪክ ላይ እናያለን። ዛሬ ባለ ታሪካችን ሐና ስትሆን፣ ነገር ግን መቼም ምዕራፍ 2ን ሉቃስ ምዕራፍ 2ን ስንመለከት ሳናነሳው የማናልፍ ታላቅ የእምነት ሰው አለ፣ ስምዖን የተባለ የጌታ ኢየሱስ ክርስቶስን መወለድ የሚጠባበቅ የእስራኤልን መጽናናት ይጠባበቅ የነበረ ጻድቅና ትጉ ሰው የነበረ መንፈስ ቅዱስ በእርሱ ላይ የነበረበትን ስምዖንን ሳናየው አናልፍም እና ስምዖን ጌታ ኢየሱስ ክርስቶስን በተወለደ ጊዜና ወደ መቅደስ በመጣ ጊዜ ከቤቱ በመንፈስ ነበር ተመርቶ ወደ መቅደስ የወጣው። ኢየሱስን ሕፃኑን ኢየሱስን ተቀብሎ ያቀፈ ያንን በማየቱ እጅግ የተደሰተ ሰው እና እንዲያውም ልክ እንደ ማንኛውም ተራ ሕፃን ነበር ተሰልፎ ለመባረክ የአቅማቸውን ትንሽ ነገር ይዘው ወደ ቤተ መቅደስ የገቡት ማርያምና ዮሴፍ። በዛ ሰዓት ካህኑ እንኳን ያንን ሕፃን ተራው ደርሶ ሲታቀፈውና ማድረግ ያለበትን አድርጎ ለእናቱ ሲያስረክብ ምንም የተለየ ስሜት አልተሰማውም ነበር። እንዲሁ እንደ ማንኛውም ሕፃን ተቀብሎ ባርኮ ለእናቱ ሰጠ። በዛ ጊዜ ነው ግን በሚያስደንቅ ሁኔታ ያ ካህን እንኳን እስከሚደነቅ ድረስ ስምዖን በመንፈስ ተመርቶ ወደዛ መቅደስ መጥቶ ያንን ሕፃን የተቀበለው እና ስለሱ የተነገረውን ትንቢት ሁሉ በዚህ ምዕራፍ ላይ እንመለከታለን። ዛሬ ግን ስለዚች ከአሴር ወገን የምትሆን የፋኑኤል ልጅ ስለ ሐና ታሪክ ነው የምናየው። በእምነት እንዴት ጌታ ኢየሱስን በዚህ ሁሉ ዓመት እንደጠበቀችው፣ በምን አይነት ሁኔታ እንደጠበቀችው ይህ ታሪክ ይናገራልና በዚሁ በሉቃስ ምዕራፍ 2 ከቁጥር 36 እስከ 38 ድረስ ታሪኳን እንደዚህ እናነባለን። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይ ነበረች። እርሷም ከድንግልናዋ ጀምሮ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርንም አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር ይላል። እንግዲህ የዚችን ሴት ታሪክ ስንመለከት በመጀመሪያ እንዳልነው እች ሴት በእድሜ በጣም ትልቅ የነበረች ሴት ነች እና እድሜዋን እንደው ለማስላት ስንሞክር 84 ዓመት መበለት ሆና የኖረችበት እድሜ ነው። ባሏ ከሞተ በኋላ ብቻዋን የኖረችበት እድሜ ነው። ከባሏ ጋር 7 ዓመት ኖረች ይላል ከድንግልናዋ ጀምሮ። ምናልባት በግምት 13 ዓመት በኋላ አግብታ ቢሆን እና እንደዛ ብለን ብንደምረው በድምሩ ወደ 104 ዓመት ያህል የኖረች ሴት ነበረች። ይቺ ሴት ይህን ሁሉ ዓመት መኖሯ አይደለም የሚያስደንቀው። ነገር ግን በዚህ ሁሉ እድሜዋ ብዙውን እድሜዋ በመቅደስ እያገለገለች በጾምና በጸሎት እየተጋች የጌታ የኢየሱስ ክርስቶስን መወለድ ከሚጠባበቁ አንደኛዋ ነበረች። ምናልባት እንደው የእስራኤልን ታሪክ ስናጠና ወይንም የክርስቶስ ኢየሱስ አመጣጥንና በወቅቱ የነበሩ ሰዎችን expectation ወይንም አጠባበቅ ስንመለከት የተለያየ ነበረ የሆነው። ከዛም የተነሳ ጌታ ኢየሱስ በመጣ ጊዜ ለመቀበል ብዙዎች ተቸግረው ነበር፣ ወይንም ሊለዩት ብዙዎች አልቻሉም ነበር። ምክንያቱም ታሪክን ያውቃሉ፣ ደግሞም መወለዱን ይጠባበቃሉ፣ ከየት ወገንም እንደሚመጣ ያውቃሉ። ነገር ግን በመጣ ጊዜ ሊያስተውሉት አልቻሉም። ምንድን ነው ልዩ ያደረጋቸው? ምንድን ነው ይችን ሴት ልዩ ያደረጋት? ሴት በእምነት ጌታ ኢየሱስን መወለድ የተጠባበቀች ጠብቃም ደግሞ በዚህ ሁሉ ዓመት ውስጥ ያንን ማየት የቻለችው በእምነት የቆየችው እንዴት ነው ብለን ስንመለከት ግልጽ የሆነ ነገር እዚህ ጋር እንመለከታለን። እና ይቺ ሴት በጾምና በጸሎት ይላታል፣ ሌትና ቀን እያገለገለች ከመቅደስ ያልተለየች ሴት ነበረች። ይሄ ነው ልዩ ያደረጋት ነገር፣ ይሄ ነበረ። ዝም ብሎ መጠበቅ ሳይሆን ስትጠብቀው እምነቷን ብዙ ነገር ሊሸረሽረው ይችል ነበር። ወይንም ይሄንን ተስፋ የምታደርገው የምትጠብቀውን ነገር ተስፋ የሚያስቆርጡ ብዙ ነገሮች ነበሩ። ብዙ ነገሮች ምናልባት ረጅም ዓመት መሆኑ አንድ ነገር ሊሆን ይችላል። ምናልባት በዙሪያዋ ያሉትን ሰዎች ማየቷ፣ በተለይ በቤተ መቅደስ ነው ይህች ሴት የምታገለግለው እና እዛ ጋር ያሉ አገልጋዮችን ስትመለከት ብዙ ነገሮች የነበራትን ነገር ወይንም ተስፋ ስታደርግ የነበረውን ነገር የሚያስጥላት፣ እምነቷ እንዲላላ የሚያደርግ ብዙ አጋጣሚዎች ሊኖሩ ይችሉ ነበር። ነገር ግን ዓይኖቿን ከነዚህ አይነት ነገሮች ጋር በማንሳት በቤተ መቅደስ በጾምና በጸሎት በመትጋት፣ ምን ማለት ነው? በሌላ አባባል ግንኙነቷን ወደ ላይ በማድረግ የማይዋሸው ተስፋውን የሰጠ የታመነ የሆነውን እግዚአብሔርን በማመን ብቻ ያችን ቀን ለማየት ቻለች። አዳኟን በዓይኗ ተመለከተች። እጅግ በጣም የሚያስደንቅ ታሪክ ነው። እኔ ይሄ ታሪክ የሚያስደንቀኝ ምንድን ነው? ብዙዎች እኮ ሲጠብቁ የነበሩ ምናልባት በእውቀትም በቤተ ክርስቲያን ባለ ስፍራም ከእሷ የሚበልጡ ብዙ ሰዎች ነበሩ፣ ካህናቶች ነበሩ፣ አገልጋዮች ነበሩ። ነገር ግን ምንም ነገር ሊያስተውሉና ሊለዩ አልቻሉም። ምክንያቱም የመንፈስን ነገር መለየት የሚቻለው በመንፈስ ነው፣ በብዙ እውቀትም አይደለም፣ ባለን ኃላፊነትም አይደለም። መንፈሳዊውን ነገር ከእግዚአብሔር የሆነውን ነገር መጠበቅና ለዛ መድረስ የሚቻለው በእንደዚህ አይነት ሁኔታ ብቻ ስንቆይ ነው። ከሐና ታሪክ ይህንን ትልቅ ነገር እንማራለን። እድሜዋን ሁሉ ለጌታ በመስጠት እንዴት ዋጋ እንደሚያስከፍል እዚህ ላይ ይህንንም ማየት እንችላለን። እውነት ነው፣ ክርስትና ዋጋ ያስከፍላል። በተለይ መጠበቅ የሚባለው ነገር በጣም ትዕግስትን ይጠይቃል። በጣም ትልቅ እምነትን ይጠይቃል። ያለ እምነት ይህንን ማየት አይቻልም። በእምነት በመጠበቅ ነው ይህንን ማየት የተቻለው። ይህንን ከዚህ ታሪክ እናያለን። ምናልባት እነ ሐና እዚህ ጋር የክርስቶስን የመጀመሪያውን ምጽአት ነው ሲጠባበቁ የነበረው፣ መሲሁን ለማየት የእስራኤልን መጽናናት የሆነውን ጌታ ኢየሱስን ለማየት ነበር የጓጉትም የጠበቁትም ተስፋም ያደረጉት። ዛሬ ወገኖቼ፣ ዛሬ በዚህ በመጨረሻው ቀናችን አብረን ስናይ የተለያዩ በ5 ቀናት ውስጥ የተለያዩ የእምነት ሰዎችን ሴቶችን ተመልክተናል። ወይንም እምነት ምን ያህል ኃይል እንዳለው፣ በእምነት ነገሮች፣ ታሪኮች እንዴት ይለወጡ እንደነበረ፣ ጌታን በመታመን እምነታችንን በእሱ ላይ በማድረግ ብዙ ነገሮቻችንን፣ ጥያቄዎቻችን፣ መፍትሄ ያጡ ነገሮቻችን ሁሉ መፍትሄ እንደሚያገኙ፣ ጸሎታችን እንደሚሰማ፣ እግዚአብሔር ከኛ ጋር እንደሆነ በብዙ ስናይ ቆይተናል። የዛሬው ደግሞ በጣም ትልቅ እምነት የሚጠይቅ ጌታን በመጠበቅ ውስጥ በተለይ አሁን እንዳልነው ይሄ የመጀመሪያው ምጽአት ነው ሲጠባበቁ የነበሩት። እኔና እናንተ ደግሞ የምንኖርበት ወቅት ደግሞ በጣም እጅግ መጨረሻ የደረሰበት የዓለማችን ታሪክ ሊደመደም ጫፍ የደረሰበት ጊዜ ነው። በዚህ ጊዜ ክርስቲያኖች ታላቅ ተስፋ አላቸው፣ ወይንም የሚጠብቁት ታላቅ ተስፋ። ብዙ ተስፋዎችን እግዚአብሔር አምላክ በመጽሐፍ ቅዱሳችን ሰጥቶናል። ከተስፋዎች ሁሉ በላይ ግን የበለጠ ታላቅ ተስፋ ተብሎ የሚታወቀው የጌታችን የኢየሱስ ክርስቶስ ዳግም መገለጥ ነው። የጌታችንን የኢየሱስ ክርስቶስ ዳግም መገለጥ ስንጠባበቅ፣ ይህንን ታላቅ ተስፋ ስንጠብቅ ታላቅ እምነት ይጠይቃል። ከእምነትም ታላቅ እምነት መጠበቅ። እግዚአብሔር እንደ ተስፋ ቃሉ በራሱ ጊዜና ሰዓት ሁሉንም ያደርጋል። ምናልባት ለእኛ የዘገየ ሊመስለን ይችላል። ቃሉም እንደሚናገር ጌታ ግን ስለ ተስፋ ቃሉ አይዘገይም። ምክንያቱም ማንም ይጠፋ ዘንድ ስለማይወድ ይታገሳል እንጂ ጌታ ይመጣል። ይህ ነው ታላቁ ተስፋችን። ጌታ ኢየሱስ ክርስቶስ ዳግም ይመጣል። ይሄንን ተስፋ የምናደርግ ሰዎች ነን። ዛሬ ብዙ ነገሮችን እንመለከታለን ወገኖች። መቼም ይሄንን አይደለም ለክርስቲያን የእግዚአብሔርን ቃል ለማያውቅም ይሄ በጣም እጅግ ግልጽ የሆነበት ዘመን ነው። በጣም እኛ እንኳን በኖርንበት እድሜ ነገሮች ምን ያህል በፍጥነት እየተለዋወጡ እንደሆነ የነበሩት የሰው ልጆች አኗኗር፣ የትውልዱ መለዋወጥ ብዙ እጅግ ብዙ ለጆሮአችን የሚዘገንኑ ነገሮችን የምንሰማበት ዘመን፣ ኧረ ጌታ ሆይ ቶሎና የሚያሰኝ ዘመን ላይ ነው ያለነው። ለእኛ ለክርስቲያኖች ግን እነዚህ ነገሮች ሁሉ ይለወጣሉ፣ በምድር ላይ ይሻሻላሉ እያልን ተስፋ የምናደርግ አይደለንም። ይልቁንም ነገሮች በጣም እየከፉና እየባሱ እንደሚመጡ ትንቢት ይነግረናል። ነገር ግን ተስፋ የምናደርገው ነገር አለ። ታላቅ ተስፋ የጌታችን የኢየሱስ ክርስቶስ መገለጥ። በዚህ ሳምንት ውስጥ ብዙ ነገር አውርተን በስተመጨረሻ ይህንን ሳንል አናልፍም። ትልቁ ተስፋችን፣ ትልቅ ተስፋ፣ ትልቅ እምነት የሚጠይቅ የጌታችን የኢየሱስ ክርስቶስ መገለጥ። ይህንን ስንጠባበቅ እንደ ሐና ይህንን ስንጠባበቅ በምን አይነት ሁኔታ እንጠብቀው ነው? ምን አይነት ኃይል ያስፈልገናል? ይህንን በእምነት ለመቆየት፣ የያዝነውን እምነት ጠብቀን ለመቆየት በምን አይነት ሁኔታ ልንቆይ ይገባል? በቃ አንድና አንድ ነገር ከሐና ታሪክ ዛሬ የምንማረው ይህ ነው። ትልቅ ኃይል የሚሰጥ ነገር ጸሎት ነው። ከጸሎትም ደግሞ ጾምና ጸሎት፣ የተለየ ጊዜ ከጌታ ጋር በመውሰድ የተለየ ግንኙነት በማድረግ ብዙ ነገሮች ሊኖሩ ይችላሉ። ቃሉን ማንበብ፣ ህብረት ማድረግ፣ ለሌሎች መመስከር፣ ብዙ በክርስትና ሕይወታችን የምናደርጋቸው የሚጠበቁብን ነገሮች አሉ። ነገር ግን እነዚህን ሁሉም ለማድረግ ወገኖቼ ይህ ነው ትልቁ ምስጢር፣ ኃይል ያስፈልገናል። ይህንን ኃይል የምንቀበለው ደግሞ ራሱ ተስፋ ከሰጠን ደግሞ ተስፋ ከምናደርገው ከአምላካችንና ከአባታችን ከእግዚአብሔር ጋር ልዩ የሆነ ግንኙነት ማድረግ ነው። ያለበለዚያ ወገኖቼ ዙሪያችን በጣም ተስፋ ያስቆርጣል። ዓለም ተስፋ ታስቆርጠናለች። Even ቤተ ክርስቲያን ተስፋ ታስቆርጠናለች። ቤተሰብ፣ ከጎናችን ያለ ነገሮች በሙሉ ስናይ ለመጠበቅ በጣም ተስፋ የሚያስቆርጥ ነገር ነው። እምነታችንን የሚያላሉ ብዙ ነገሮች አሉ። እንዲያውም አሁን ካለንበት ጊዜ ነገሮች እጅግ በጣም እየከፉ የሚሄዱበት ነገሮች እና ጊዜዎች ይጠብቁናል ፊት ለፊታችን። እንዴት ነው ያንን ማለፍ የምንችለው? እንዴት ነው በትዕግስት መጠበቅ የምንችለው? እንዴት ነው እምነታችንን ጠብቀን መቆየት የምንችለው? ዛሬ ከሐና የምንማረው ነገር እነዚህን ዓመታት ምናልባት እኛ 100 ቤት ለመግባት እድል ላይኖረን ይችላል ከምናየው ከእውነታው። ይሄ ሁሉ ዓመት ግን በእምነት መጠበቅ እንዲሁ የሚገኝ ነገር አልነበረም። እምነት አድርጎ መቆየት፣ በእምነት መጠበቅ።
መጨረሻው እንዴት ያስደስታል! ሐና እኮ ከዛ በኋላ ታሪኳን ስናይ እግዚአብሔርን እያመሰገነች የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። ዝም አያሰኝም እኮ። ይህንን አዳኝ፣ ይህንን መሲህ፣ ይህንን ሕፃን በተመለከተች ጊዜ ደስታዋ እጅግ ወደር አልነበረውም። ከዚህ የተነሳ ያንን ይዛ ለብቻዋም አልቆየችም። ይህንን ለሚጠባበቁ፣ ይህንን ተስፋ ለሚያደርጉ ሁሉ ይህንን የምስራች ትናገር ነበር። ዛሬ የተወደድን የእግዚአብሔር ቤተሰቦች፣ ይሄ ለእኔና ለእናንተ የጌታ ኢየሱስ ክርስቶስን ዳግም መገለጥ ለምንጠባበቅ ትልቅ ትምህርት ይሰጠናል። ትልቅ ትምህርት። እኛ እምነት እያደረግን እየጠበቅን እንደገና ደግሞ ለሌሎችም ይህንን የምስራች ቃል እየተናገርን ጌታን በእምነት ልንጠብቀው ይገባል። ተስፋ ልናደርገው ይገባል። ምክንያቱም ጌታ እንደ ተስፋ ቃሉ አይዘገይም፣ ይመጣል፣ ይመጣል። ጌታ ኢየሱስ ይመጣል። ሃሌሉያ! ጌታ ኢየሱስ ይመጣል። ይሄ ትልቅ ተስፋ ነው ዛሬ፣ ከተስፋዎች ሁሉ የሚበልጥ ተስፋ። ነገር ግን ይሄንን በእምነት ጠብቆ ለመቆየት ደግሞ ይሄ አይነት ዋጋ ያስከፍላል። ስንጠብቀው ጠብቀነው እንድንቆይ፣ እምነታችንን ይዘን እንድንቆይ፣ ታላቅ እምነትን ይዘን እንድንቆይ የሚያደርገንን ይህ አይነትን መለማመድ ከዛሬ ታሪክ ልንማር ይገባናል እላለሁ። ስለዚህ እግዚአብሔር አምላክ ይርዳን፣ በብዙ ይርዳን ወገኖቼ፣ ከምንለው በላይ ነው። ቀላል አይሆንም ነገሮች። ነገር ግን በጌታ ሁሉም ይታለፋል። በጌታ ሁሉም እስከ መጨረሻ መቆም ይቻላል። ጌታ እግዚአብሔር አምላክ ይርዳን፣ እምነታችንን እንድናጠነክር፣ እምነታችንን እንድናበረታ። በዚህ ሳምንት ባሳለፍናቸው ጊዜያቶች ሁሉ እምነት በክርስትና ሕይወት ምን ያህል ታላቅ ስፍራ እንዳለው እያየን እየተማርን መጥተናል። በስተመጨረሻም ደግሞ የሕይወታችን ወይንም የክርስትና ሕይወታችን ጉዞ መጨረሻ የሆነውን ይህንን የክርስቶስ ኢየሱስ ዳግም መገለጥን ስንጠባበቅ ወገኖቼ ታላቅ እምነት ያስፈልጋል። ይሄ እምነት በእውነት ለእኔም ለእናንተም እንዲሆን በክርስቶስ ኢየሱስ ስም ጸሎቴና ምኞቴ ነው። ሁላችንም ይህንን ጠብቀን፣ እምነታችንን ጠብቀን ተስፋ አድርገን በእውነት አንዳችንም ሳንጎል ጌታ ኢየሱስን ከሚቀበሉ ወገን እንድንሆን ጌታ ጸጋውን ያብዛልን። ተባረኩ ማለት እወዳለሁኝ። በስተመጨረሻ በጸሎት እንጨርሳለን። እንጸልይ። በሰማይና በምድር ከፍ ብለህ ያለ ምስጋና፣ ክብር፣ ውዳሴ፣ አምልኮ የሚገባ አምላካችንና አባታችን ሆይ፣ ዛሬም ባንተ ጥበቃ፣ ዛሬም ባንተ ከለላ ውስጥ ሆነን ይህንን ቀን ማየት ስለቻልን፣ በተለይ ደግሞ በዚች በተለየ ሰዓት ጌታ ሆይ በዚች በጥቂት ደቂቃ ስለተናገርከን ቃል እጅግ አድርገን እናመሰግናለን። አዎን ጌታ ሆይ፣ እኛ ምጽአትን የምንጠባበቅ አንተን ተስፋ የምናደርግ ሕዝቦች ነን። በእውነት አንተን ስንጠብቅ እምነታችንን በአንተ ላይ ስናደርግ አንተ ትረዳናለህ። እውነት ነው። አንተ ታግዘናለህ።
ጌታ ሆይ እኛም ከኛ የሚጠበቀው አንተን በመፈለግ፣ አንተን በመሻት፣ ጌታ ሆይ በጾምና በጸሎት በቤትህ በመትጋት ጌታ ሆይ ምጽአትን እስከ መጨረሻ እንድንጠባበቅ፣ አንተን ከሚገናኙ ወገኖች እንድንሆን ጌታ ሆይ ዛሬ እምነታችንን እንድታበረታ፣ እምነታችንን እንድታጠነክር፣ በአንተና በአንተ ላይ ብቻ እንድናደርግ፣ አንተን ተስፋ እንድናደርግ ጸጋህ እንዲበዛልን እንጸልያለን። ጌታ ሆይ እጆቻችንን ይዘህ እስከ መጨረሻው ምራን፣ ምራን። ጌታ ሆይ ወደ ሰማይ አድርሰን። ስለ ሁሉም እጅግ አድርገን እናመሰግናለን። ስለ ወገኖቼ ሁሉ እጅግ አድርጌ አመሰግንሃለሁ። ይህንን ቃል ስለሚሰሙት ሁሉ እጅግ አድርጌ አመሰግንሃለሁ። ጌታ እግዚአብሔር አምላኬ ሆይ ከዚህም በኋላ ቀሪ ዘመናችንን ሁሉ ለታመኑ እጆች አሳልፈን ሰጠን። አትለየን። ጸሎታችንን ስማን። ስለነበረን ጊዜ ሁሉ ተመስገን። በሰማነው ጌታ ሆይ ባስተዋልነው ሁሉ የምንኖርበትን ጸጋ አብዛልን። ጸሎታችንን ስለሰማህ እናመሰግንሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to